ሰላም ውድ አዲስ ፋክት ቤተሰቦች፣ የታህሳስ 8 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። አማራ ጠል ትርክቶች በህገ መንግስት፣ በፖሊሲ፣ በመዋቅሮችና በፕሮግራሞች ተላብሶ ጉዳት ሲያደርስ መቆየቱንና እኛና እነሱ የሚል ፖለቲካ ከኢትዮጵያ መወገድ አለበት የሚል ሀሳብ ከወደ አማራ ፖለቲካ ፓርቲ አመራር ተሰምቷል። እንዲህ ያለው ፖለቲከኛ ማን ነው? በዝርዝርስ ምን አለ? እንመለስበታለን። ሌላ ዙር ወረራ ስለሚኖር ተጠንቀቁ የሚል ማስጠንቀቂያ ተሰምቷል። ለመሆኑ ሌላ ዙር ወረራው ምንድን ነው? ማስጠንቀቂያ የሰጠውስ ማን ነው? ምላሹን ይዘናል። ከባድ ውንብድናና ሰዎችን አግተው እስከ 30 ሚሊዮን ብር ሲጠይቁ ነበር የተባሉ ተጠርጣሪዎችን በተመለከተም ያገኘነውን አስገራሚ መረጃ እናቀብላችኋለን። ከህወሓት ጋር ያበረው የኦነግ ሸኔ አባል ያልተጠበቀ ውሳኔ መወሰኑም ተሰምቷል። ምንድነው የሚለውንም የምንነግራችሁ ይሆናል። በአማራ ክልል በሰብል አጨዳ ላይ የነበሩ አርሶ አደሮች ላይ በታጣቂዎች ጥቃት ስለመፈጸሙም ተሰምቷል። በዚህም ላይ የምንላችሁ አለን። በመቀሌ ከተማ ህወሓት በእስር ላይ የነበሩ ታራሚዎችን በሁለት ምክንያት ከእስር እንደለቀቃቸው ታውቋል። ለመሆኑ እስረኞቹ ለምን ተለቀቁ? አስገራሚ መረጃ እነግራችኋለን። ከሰሞኑ ለ2 ቀን ጉብኝት መጥተው በግማሽ ቀን የተመለሱት የሱዳኑ ጠቅላይ ሚኒስትር የኢትዮጵያ ሚሊሻዎች ወደ ሱዳን ግዛት ገብተው ጥቃት ፈጽመዋል ሲሉ ዝርዝር መግለጫ አውጥተዋል። እነ ጀዋር መሐመድ ተስፋ አድርገውበት የነበረው አንድ ጉዳይ ባልጠበቁት መንገድ ውድቅ ተደርጎባቸዋል። ምን እንደሆነ እነግራችኋለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች እንዲሁም ሌሎች ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። የእኛና እነሱ ፖለቲካ ከኢትዮጵያ መወገድ አለበት ተባለ። አማራ ጠል ትርክቶች በህገ መንግስት፣ በፖሊሲ፣ በመዋቅሮችና በፕሮግራሞች ተላብሶ ጉዳት ሲያደርስ መቆየቱን የአማራ ብሔራዊ ንቅናቄ አብን አስታወቀም። የንቅናቄው ምክትል ሊቀመንበር አቶ ዩሱፍ ኢብራሂም ለዓመታት የተዘራውን የተሳሳተ ትርክት ከመሰረቱ ነቅሎ ለመጣል ከጦርነት፣ ከጉልበትና ኃይል ለመፍታት ከመሞከር ይልቅ እውቀት በፖለቲካና በውይይት ሊፈታ ይገባል ሲሉም ተናግረዋል። እኛና እነሱ የሚለው የፖለቲካ ትርክት አንዱን ህዝብ የሌላው ጠላት፣ አንዱን ህዝብ የሌላው ቅኝ ገዢ ያደረገ በጠላትነት የፈረጀ ሂደት ከኢትዮጵያ የፖለቲካ ምህዳር መወገድ እንዳለበትም አስረድተዋል። ባለፉት ዓመታት በአማራ ህዝብ ላይ በተነገሩ የተሳሳቱ ፕሮፓጋንዳዎች የአማራ ህዝብ በማንነቱ ብቻ በርካታ ግፎች ሲፈጸምበት እንደነበረም ምክትል ሊቀመንበሩ ተናግረዋል። በቤንሻንጉል ጉሙዝና በኦሮሚያ አንዳንድ አካባቢዎች አሁንም ዘር ተኮር ጥቃቶች መቀጠላቸውን የተናገሩት አቶ ዩሱፍ አሁን በኋላ በህወሓት የሚመካኝበት ሁኔታ ሊኖር ስለማይችል መንግስት አስፈላጊውን የህዝቦች ደህንነት መጠበቅ አለበት ብለዋል። ሰሞኑን በቤንሻንጉል ጉሙዝ ክልል መተከል ዞን አንዳንድ ወረዳዎችና በኦሮሚያ ክልል ሆሮ ጉድሩ አካባቢ የአማራ ተወላጆች ኢላማ ያደረጉ ጥቃቶች መፈጸማቸውን የተለያዩ የብዙሃን መገናኛ ተቋማት ዘግበዋል። የኦሮሚያ መንግስት በታጣቂዎች ላይ እርምጃ መውሰዱን ትላንት ማምሻውን አመልክቷል ሲል ዶቼ ቬለ ዘግቧል። እነ ጀዋር መሐመድ በአቅራቢያችን ችሎት ጉዳያችን ይታይልን ብለው ያቀረቡት ጥያቄ ውድቅ ሆነ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የጸረ ሽብር ወንጀሎች ጉዳይ ችሎት የእነ ጀዋር መሐመድን ጉዳይ ዛሬ ተመልክቷል። ከዚህ በፊት አቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳነና ሸምሰዲን ጣሃ ባቀረቡት የጽሁፍ አቤቱታ ለደህንነታችን ስለምንሰጋ ችሎቱ በአቅራቢያችን ይሆንልን ሲሉ መጠየቃቸው ይታወሳል። ይህንን የመረመረው ችሎቱ ጥያቄያቸውን ውድቅ በማድረግ በዚሁ ችሎት ጉዳያቸው እንዲታይ አዟል። ለጥር 4 ቀን 2013 ዓ.ም ተለዋጭ ቀጠሮም ሰጥቷል። ዛሬ አራቱ ተጠርጣሪዎች በችሎቱ ያልተገኙ ሲሆን በመዝገባቸው ስር የተካተቱ ቀሪዎቹ ግን ተገኝተዋል ሲል ፋና ዘግቧል። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ በሱዳን ወታደሮችና በኢትዮጵያ ሚሊሻዎች መካከል በተፈጠረው ግጭት ላይ ያተኮረ መግለጫ ሰጥተዋል። ጠቅላይ ሚኒስትሩ በመግለጫቸው የአገሪቱ የሚኒስትሮች ምክር ቤት ከ6 ሳምንት ገደማ በፊት በእህት ሀገር ኢትዮጵያ የተፈጠረውን ሁኔታ በጥንቃቄና በትኩረት መከታተሉን እንደቀጠለ አንስቷል። አገራችን ምስራቃዊ ድንበሯን አቋርጠው የመጡ በሺዎች የሚቆጠሩ ስደተኞች ተቀብላለች ያሉት ጠቅላይ ሚኒስትር ሐምዶክ ሕዝባችን በአስቸጋሪ ኢኮኖሚ ሁኔታ ውስጥ ቢሆንም በሚታወቅ ልግስናው አስተናግዷቸዋል ብለዋል። ይሁን እንጂ ማክሰኞ ታህሳስ 6 ቀን 2013 ዓ.ም ምሽት ላይ የሱዳን ወታደሮች በጃባል አቡ ጢዮር አካባቢ ቅኝት አድርገው ሲመለሱ ወደ ሱዳን ግዛት ገብተው አድፍጠው በነበሩ የተወሰኑ የኢትዮጵያ ሚሊሻዎች ጥቃት ተፈጽሞባቸዋል ብለዋል። በዚህም ጥቃት የሰዎች ሕይወት መጥፋቱንና የንብረት ጉዳት መድረሱን ነው ጠቅላይ ሚኒስትሩ የገለጹትም። የሚኒስትሮች ምክር ቤት ከጦሩ ጎን መሆኑንና ድጋፍ እንደሚያደርግም የገለጹ ሲሆን የሱዳን ታጣቂ ኃይሎች የሀገሪቱን ዳር ድንበር የመጠበቅና ማንኛውንም ጥቃት የመከላከል አቅም እንዳለው እምነታቸውን ገልጸዋል። ጉዳት ለደረሰባቸው መጽናናትንም ተመኝተዋል።
ትናንት ምሽት የሱዳን ጦር ባወጣው መግለጫ እንዲሁ በኢትዮጵያ ሚሊሻዎች ጥቃት ተፈጽሞበት የሰዎች ሕይወት ማለፉንና ሌሎች ጉዳት መድረሱንም አስታውቋል። ባለፉት ጥቂት ቀናት በኢትዮጵያና ሱዳን ድንበር አካባቢ አለመረጋጋት ስለመኖሩ የተለያዩ መረጃዎች ቢወጡም ሁለቱ ሀገራት በይፋ ችግሮች ስለመኖራቸው ሳይገልጹ ቆይተዋል። በሱዳን በኩል በሀገሪቱ ጦርና በጠቅላይ ሚኒስትሩ ስለቀረበው ወቀሳ በኢትዮጵያ በኩል ወዲያው የተሰጠ ምላሽ የለም። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ባለፈው እሁድ በኢትዮጵያ ጉብኝት ባደረጉበት ወቅት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ከተነጋገሩባቸው ጉዳዮች የድንበር ጉዳይ አንዱ እንደሆነ ገልጸዋል። ዘገባው የአላይን ነው። የህወሓት ጁንታ በትግራይ ክልል ባሉ ማረሚያ ቤቶች ውስጥ የነበሩ የህግ ታራሚዎችን ሰብስቦ በመቀሌ ከተማ ውስጥ በመልቀቅ ዝርፊያ እንዲፈጽሙ ማድረጉን የከተማዋ ከንቲባ አስታወቁም። የመቀሌ ከተማ ጊዜያዊ አስተዳደር ከንቲባ አቶ አታክልቲ ኃይለስላሴ ለአዲስ ዘመን ጋዜጣ እንደተናገሩት በመንግስት የተወሰደውን የህግ ማስከበር እርምጃ ተከትሎ የጁንታው አባላት በክልሉ የተለያዩ ማረሚያ ቤቶች ውስጥ በተለያዩ ወንጀሎች ተይዘው የእስር ጊዜያቸውን እየፈጸሙ የነበሩ ታራሚዎችን መቀሌ ከተማ ለቀዋቸዋል። በዚህም በከተማ ውስጥ የዝርፊያ ወንጀል እንዲፈጸምና ህዝቡ በስጋት ውስጥ እንዲወድቅ አድርገዋል ነው ያሉትም። በበርካታ ወንጀሎች ተይዘው የነበሩ ሰዎች መቀሌ ላይ ተሰብስበው እንዲለቀቁ ስለተደረገ የግለሰቦች ሱቅ ጭምር እንዲዘርፉ ተደርጓልም ነው ያሉትም። ይህን ያደረጉትም አንድም ተቋምን በመዝረፍ ሰነዶችን ለማጥፋት፣ ሁለትም ህዝቡ ወደ ስጋት እንዲገባና እንዲጠራጠር በማድረግ በመከላከያ ሰራዊቱና በአዲሱ አስተዳደር ላይ እምነት እንዲያጣ ለማድረግ መሆኑንም አስረድተዋል። ከለውጡ በፊት ጀምሮ በነበረኝ የሀሳብ ልዩነት በጁንታው አባላትና ደጋፊዎች ማስፈራሪያና ዛቻ ይደርስብኝ ነበር ሲሉ በህዝብ ተወካዮች ምክር ቤት ብቸኛዋ የትግራይ ክልል ተወካይ ወይዘሮ ያየሽ ተስፋውን ተናገሩ። የህወሓት ጁንታ በሀገሪቱ ህዝብ ላይ ያደርስ የነበረውን ጭቆናና ግፍ በመቃወማቸውና የሀሳብ ልዩነት በማንጸባረቃቸው በጁንታው አባላትና ደጋፊዎች ከፍተኛ ማስፈራሪያና ዛቻ ሲደርስባቸው እንደነበር በህዝብ ተወካዮች ምክር ቤት ብቸኛዋ የትግራይ ክልል ተወካይ ገልጸዋል። ተወካዩ ወይዘሮ ያየሽ ተስፋውን ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደገለጹት ድርጅቱን ከተቀላቀልኩበት ከ1997 ዓ.ም ጀምሮ ጁንታው የህወሓት ቡድን በሀገሪቱም ሆነ በመላው የትግራይ ህዝብ ላይ ያደርስ የነበረው ጭቆናና ኢሰብአዊ ድርጊት ከፍተኛ በመሆኑ ይህንን ባገኘሁት አጋጣሚ ሁሉ ስቃወምና ስታገል ቆይቻለሁ ብለዋል። በተለይ በምክር ቤቱ በነበራቸው ቆይታ ሚዛኑን ያልጠበቀና እውነትን መሰረት ያላደረጉ ውሳኔዎች ላይ የሚያምኑበትን ሀሳብ በግልጽ በመናገራቸው ምክንያት በድርጅቱ አመራሮች የተመደቡ ግለሰቦች በስልክና በማህበራዊ ሚዲያዎች ዛቻና ማስፈራሪያ ያደርሱባቸው እንደነበር ወይዘሮ ያየሽ ተናግረዋል። በአማራ ክልል በአዊ ብሔረሰብ አስተዳደር ጓንጓ ወረዳ ኮሚኒኬሽን ቢሮ እንዳስታወቀው ከጠዋቱ 3 ሰዓት ከ30 ላይ በወረዳው ሞጣ ቀበሌ ጎንቻ ጎጥ በሰብል አጨዳ ላይ ካሉት አርሶ አደሮች ላይ ታጣቂዎች ጥቃት ማድረሳቸውን ገልጿል። በጥቃቱ ስለደረሰው አደጋ ግን የገለጸው ነገር የለም። በተያያዘ ዜና በቡለን ወረዳ የሚገኙ ታጣቂዎች የማህበረሰቡን ቤት እህልና ንብረት እያቃጠሉ አርሶ አደሩ ያመረተውን ምርት እንዳይሰበስብ ችግር እየፈጠሩ በመሆኑ ህዝቡ ከሚሊሻ አባላትና ከሀገር መከላከያ ሰራዊት ጋር በመደራጀት አካባቢያቸውን እንዲጠብቅ የኮማንድ ፖስቱ ገልጿል። ቀጠናውን ለማረጋጋት የተሰማራው የሀገር መከላከያ ሰራዊትና የክልሉ አመራሮች ከቡለን ከተማ የሚሊሻ አባላትና የግል ታጣቂዎች ጋር ውይይት አካሂደዋል። በወረዳ እየተስተዋለ ባለው ተደጋጋሚ የሰዎች ሞት ምክንያት ዜጎች ከቀያቸው በስጋት እየተፈናቀሉ በመሆኑ ይህንን ለመታደግ የሚሊሻ አባላት መጠናከር አስፈላጊ እንደሆነም በውይይቱ ወቅት መገለጹን የቡለን ወረዳ ኮሚኒኬሽን ቢሮ ገልጿል። ዶክተር አብርሃም በላይ በአዲግራትና ውቅሮ ከተሞች የመብራት አገልግሎት በ2 ቀናት ውስጥ እንደሚጀመር አሳወቁ። ዶክተር አብርሃም ይህን ያሳወቁት በአዲግራት ከተማ ከሀገር ሽማግሌዎች ጋር ውይይት ባደረጉበት ወቅት እንደሆነ ኢዜአ ገልጿል። በውይይቱ ላይ የሀገር ሽማግሌዎች ተቋርጦ የቆየው በተለይ የመብራት ቴሌኮምና የውሃ አቅርቦት በአፋጣኝ ወደ አገልግሎት እንዲመለስ ጠይቀዋል። ዶክተር አብርሃም መብራት በ2 ቀን ውስጥ እንደሚጀመር ገልጸው ሌሎች መሰረተ ልማቶች መልሶ የመገንባት ስራ በመከናወን ላይ መሆኑንም አብራርተዋል። ከህወሓት ጁንታ ጋር ተሰልፎ ሲዋጋ የነበረውና ፈይሳ ተካ የተባለ የኦነግ ሸኔ አባል እጅ ሰጥቷል ተባለ። በምዕራብ ሸዋ ዞን ግንደበረት ወረዳ የተወለደው ፈይሳ በግንጪ ከተማ አካባቢ የሚገኘው ጭልሞ ጫካ ውስጥ ከሌሎች ወጣቶች ስልጠና እንደወሰደ ገልጿል። ፈይሳ ተካ ብሩክ በሚል የትግል ስም የህወሓት ጁንታ ጋር ተሰልፎ ሲዋጋ እንደነበረም ተናግሯል። ዘገባው የኢቢሲ ነው።
ኮማንደርና ደህንነትን እያሉ ሰዎችን በማገት 30 ሚሊዮን ብር ሲጠይቁ እና ከባድ ውንብድና ሲፈጽሙ ነበር የተባሉ አምስት ግለሰቦች ፍርድ ቤት ቀረቡ። ዛሬ ጉዳያቸው በፍርድ ቤት የታዩት ተጠርጣሪዎች ያሬድ ኦሊቃና ፍቃዱ ዩኤልን ጨምሮ አምስት ናቸው። የፌዴራል ፖሊስ ኮሚሽን ወንጀል መርማሪ ተጠርጣሪዎቹ በአዲስ አበባ ከተማ ለከባድ ውንብድና ወንጀል ተደራጅተው ሰዎችን ሲያግቱ እንደነበር በማስረጃ አረጋግጫለሁ ብሏል። በተለይም ህዳር 17 ቀን 2013 ዓ.ም በአዲስ አበባ ሙሴ ክብረአብ የተባለ ግለሰብን አግተው ወደ ቤተሰቦቹ ስልክ በመደወል 30 ሚሊዮን ብር ካላመጣችሁ በሕይወት አታገኙትም እያሉ ሲፎክሩ እንደነበር ባደረጉት ምርመራ አረጋግጫለሁ ብሏል መርማሪ ፖሊስም። ተጠርጣሪዎቹ ሌሎች ሲፈጽሟቸው የነበሩ የወንጀል ድርጊቶች መኖራቸውንና ምርመራው እንዳይደናቀፍ በማሰብ በችሎት አለመገለጹን በመጥቀስም በምርመራ ያገኟቸው ማስረጃዎች አሉኝ ብሏል። ተጠርጣሪዎቹ የደወሉ ብር ሲጠይቁበት የነበረው የስልክ ልውውጥ ለሚመለከተው አካል ልኮ የቴክኒክ ምርመራ እየተደረገበት መሆኑንም አስረድቷል። ወቅቱ አግተውት የነበረውን ግለሰብ ጉዳት ያደረሱበት መሆኑን ተከትሎ የሕክምና ማስረጃ መጠየቁንም ተናግረዋል። እያከናወንኩ ካለው ሰፊ ምርመራ አንጻር ለተጨማሪ ምርመራ ተጨማሪ ጊዜ ይሰጠኝ ሲልም መርማሪ ፖሊስ ጠይቋል። ተጠርጣሪዎቹ ወንጀሉን አልፈጸምንም ሲሉ ፍርድ ቤቱ በዋስ እንዲለቃቸው ጠይቀዋል። አምስተኛ ተጠርጣሪ ሁለተኛ ተጠርጣሪ ጋር ዝምድናና ወዳጅነት አለን፣ በመኖሪያ ቤት የተገኙት የባንክ ደብተሮች የማውቃቸው ሰዎች የባንክ ደብተሮች ናቸው፣ ገንዘብ አልተቀበልኩም ሲል ተከራክሯል። መርማሪ ፖሊስ በበኩሉ ተጠርጣሪው ከያሬድ ጋር በመሆን የታጋቹ ሙሴ ክብራ ቤተሰብ 30 ሚሊዮን ብር አምጡ እያለ ሲደውል እንደነበር በማስረጃ አረጋግጫለሁ ሲል ምላሽ ሰጥቷል። ጉዳዩን የተከታተለው ችሎቱም ቢወጡ ማስረጃ ሊያጠፉ ይችላሉ ሲል ለተጨማሪ ምርመራ 7 ቀናትን ለፖሊስ ፈቅዷል ሲል የዘገበው ፋና ነው። የምስራቅ አፍሪካ ሀገሮች ሌላ ዙር ከባድ የበረሃ አንበጣ ወረራ እንደሚያሰጋቸው ማስጠንቀቂያ ተሰጠ። ማስጠንቀቂያውን የሰጠው የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ እንደሆነ ቢቢሲ ጽፏል። የመንንም የበረሃ አንበጣ ወረራው ሰለባ እንደምትሆን በመረጃው ተጠቅሷል። እንደ ፋኦ ማስጠንቀቂያ በቀይ ባህር ማዶ ለማዶ የበረሃ አንበጣው እጭ በመፈልፈል ላይ ይገኛል። ዓመቱንም ለምስራቅ አፍሪካ በ70 ዓመታት ውስጥ እጅግ ከባድ የበረሃ አንበጣ ወረራ ጊዜ ሆኖ ማለፉን መረጃው አስታውሷል። የበረሃ አንበጣው በቀዳሚ ወረራው ከፍተኛ ጥፋት ማድረሱ ለትውስታ ተነስቷል።